الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. በመቀጠል ኢንሻ አላሁ ተዓላ ዛሬ ደርሳችን ከኪታቡ ተውሂድ ክፍል 23 ይሆናል። በክፍል 23 የምናየው ባቡ ሸፋዓ ነው። ባቡ አሸፋዓ ማሸማገልን መፈለግ ወደ አላህ ሱብሓነሁ ወተዓላ ያቃርባሉ ተብለው ዋሲጧ የሚደረጉ አካሎች አሉና ስለሱም ሸሪዓችን ምን ይላል? ይህስ ነገር አቂዳችንን ያበላሻል አያበላሽም የሚለውን ነገር እናያለን። ሁክሙን ስናቀው ያን ነገር መፈጸም አለመፈጸም እንዳለብን እናረጋግጣለን ማለት ነው። ወቀውሊላሂ ተዓላ ወባቡ ቀውሊላሂ ተዓላ የአላህን ሱብሓነሁ ወተዓላ ንግግር የሚያብራራ ምዕራፍ ነው ይለናል። ወአንዚር ቢሂ አለዚነ የኻፉን አን ዩሕሸሩ ኢላ ረቢሂም ለይሰ ለሁም ሚን ዱኒሂ ወልዩ ወላ ሸፊዕ። ወአንዚር ቢህ በዚህ በቁርአን አስጠንቅቅ ወይም አስፈራራ፣ ያው ገስጻቸው ምከራቸው ማለት ነው። በቁርአን እነማንን? አለዚነ የኻፉን አን ዩሕሸሩ ኢላ ረቢሂም ወደ ጌታቸው መቀስቀስንና መነዳትን መሰብሰብን የሚፈሩ የሚሰጉ የሆኑ ሰዎችን አስጠንቅቅ። ማስጠንቀቅ የሚጠቅመው እነዚህን ነውና ማለት ነው። ጠይብ ለይሰ ለሁም ለእነርሱ የሌላቸው ሲሆን ሚን ዱኒሂ ከአላህ ውጭ ወልዩን ረዳት ወዳጅ ወላ ሸፊዑን ታዳጊ አሸማጋይ የሌላቸው ሲሆኑ ወደ ጌታቸው ፊት መቀስቀስን የሚፈሩ የሆኑትን በቁርአን ገስጻቸው፣ አስጠንቅቃቸው፣ አስፈራራቸው ይላል አላህ ሱብሓነሁ ወተዓላ። ወአንዚር ኢንዛር ማለት ሆል ኢዕላም ማሳወቅ ነው። የሚያስፈራ ቦታ ለምሳሌ አንድ የሆነ ወንድማችን ወይም ቤተሰባችን ወደ ሆነ ቦታ እሄዳለሁ ብሎ ቢነሳ ከዚህ ቦታ እዚህ ቦታ ከሄድክ እንዲህ እንዲህ ያሉ ቦታዎችን ተጠንቀቅ፣ ሽፍት አለባቸው፣ ስጋት አለባቸው፣ እንዲህ ያሉ ናቸው የሚባሉ ካሉ ቀድመን ከነገርነው ጥንቃቄውን ይዞ ይሄዳል ማለት ነው። ይሄ ነው ኢንዛር ማለት። አሁንም ሰዎች ሲኖሩ እንደፈለጉ መኖር አይችሉም። ምክንያቱም አኺራ የሚባል ነገር አለ። እዛ አኺራ ላይ ችግር ላይ ከመውደቃችሁ በፊት ከወዲሁ ይሄንን አድርጉ ብሎ በቁርአን መምከርና መገሰጽ ኢንዛር ይባላል ነው። ስለዚህ ወአንዚር ቢሂ ማለት ቢልቁርአኒ ማለት ነው። እነማንን የኻፉን አለ የኽሸውነ ማለት ነው፣ የሚፈሩ የሆኑትን። አን ዩሕሸሩ ማለት ቢማዕና አን ዩጅመዑ ወዩብዓሱ መሰብሰባቸውና መቀስቀሳቸውን በፍርሃት በስጋት የሚጠባበቁትን ንገራቸው። ሙቶ መቀስቀስ የለም የሚሉት ምን ቢሆን ምን ሊያምኑ አይችሉም። ቢሆንም ግን ለእነሱ አይነገርም ማለት አይደለም። የሚጠቅመው ምክር ግሳጽ የሚመክረው እኒህን አይነት ሰዎች ነው፣ ለአኺራ የሚጨነቁ የሚያስቡትን ነውና በቁርአን ገስጻቸው አለ። ዋናው ቁም ነገሩ ምንድነው? ለይሰ ለሁም ሚን ዱኒሂ ወልዩ ወላ ሸፊዕ። ለይሰ ለሁም ሚን ዱኒሂ ከአላህ ውጭ ማለት ነው። ወልዩን ረዳት፣ ወላ ሸፊዑን አሸማጋይ የሚያሸማግላቸው የሌለ ሲሆን في موضع نصب ነው የምናስቀምጠው፣ بمعنى على الحال ማለት ነው። ሲሆን ብለን ነው የምንተረጉመው ማለት ነው። ወልይ የሚባል ረዳት የሚባል አሸማጋይ የሚባል በሌለበት ቦታ በጌታቸው ፊት መቅረብን ለሚሰጉ ሰዎች አስጠንቅቃቸው በማለት አላህ ሱብሓነሁ ወተዓላ ተናገረ ነው። ስለዚህ እዚያ በጭንቅ ቦታ ላይ ሸፊዕ የሚባል የሚታደግ እኔ ያለሁ ምን ችግር አለ የሚል አካል የለም። ቢኖር እንኳ መስፈርት አለው። እሱን ደግሞ የሚቀጥለው አንቀጽ ያብራራዋል። ወቀውሊሂ ተዓላ ቁል ሊላሂ አሸፋዓቱ ጀሚዓን። ቁል በል አንተ ሙሐመድ አንተ أشرف الخلق አስተምር እያላቸው ነው። ምን لله ለአላህ ብቻ ነው፣ የአላህ ብቻ ነው። ምን الشفاعة ምልጃ የሚባል ወይም ማሸማገል የሚባለው እድል፣ እከሌ ታድጎ እከሌን ወደ ጀነት አስገባው የሚባለው እድል የአላህ ብቻ ነው። ጀሚዓን አለ፣ ሁሉም ጥቅልል ብሎ ጠቅላላው የአላህ ነው፣ የማንም አይደለም። ጠይብ፣ ይሄ ሚልኩ ሊላሂ ተዓላ፣ ይቺ ሸፋዓ የምትባለው ነገር የአላህ ንብረቱ ነች፣ በቁጥጥሩ ስር ነች። ፈለይሰ ሊመን ተጥሉቡነሃ ሚንሁም ሸይኡን፣ እነ ከሌ ይሰጡናል፣ ሸህ ከሌ፣ አቶ ከሌ እያላቸው የምትደረድሯቸው ምንም አይነት ስልጣን የላቸውም። ንብረት የሌለው ሰው አበደረኝ ስጠኝ ይባላል አይባልም። ስለዚህ ማሸማገል የሚባለው እድል የአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ከተባለ እነዚህ ይሰጡናል፣ ያሸማግሉናል፣ ይደርሱልናል የምትሏቸው አካሎች ስልጣን የላቸውም። ስለዚህ መፈለግ ያለበት ከባለ ንብረት ነው። ይህን አድርግ ሊባል ከባለ ስልጣን፣ ስልጣን ያለው ሲሆን፣ ሀብት ያለው ሲሆን ከሀብቱ እንዲሰጥህ ነው። ደግሞ ይሄ ሸፋዓ ከአላህ ውጭ ያለ አካል ይሰጠኛል ብለህ የምታደርገው ጥረት ዋጋ ቢስ ነው። ለምን? ቁል ሊላሂ ሸፋዓቱ ጀሚዓን፣ ሸፋዓ የሚባለው ምልጃ የሚባለው በአጠቃላይ የአላህ ብቻ ነው። ጠቅላላ ሁሉም ጀሚዓን አከደሁ አጠነከረው። የአላህ ረሱል ጨርሶት ነበረ። እንደውም ሊላሂ ሸፋዓት ነው፣ አሸፋዓቱ ሊላሂ አይደለም ያለው፣ ቁል ሊላሂ አሸፋዓት ነው። ይሄ ቃል ራሱ የአላህ ብቻ እንደሆነ ያሳያል። ነገሩን ለማጠንከር ደግሞ ጀሚዓን የሚለውን ሙአኪዳ ነገር አጠንካሪ ነገር አመጣበት ማለት ነው። ወቀውሊህ ተዓላ የአላህ ስብሓነሁ ወተዓላ ንግግርም የሚብራራበት ምዕራፍ ነው። ሌላ ቦታ ደግሞ ሱረቱ በቀራ 255 ላይ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ይላል። መን ዘ ለዚ እርሱ ያ ማን ነው፣ የሽፈዑ ዐንደህ አላህ ስብሓነሁ ወተዓላ ዘንድ የሚያማልድ የሚያሸማግል ማን ነው? እስቲ ኢላ ቢኢዝኒህ በአላህ ስብሓነሁ ወተዓላ ፍቃድ ቢሆን እንጂ። እከሌ ፈቅጄልሃለሁ፣ የምትወደውን የምትፈልገውን ሰው ማሸማገል፣ ማማለድ፣ ምልጃ መቆም ትችላለህ ሲለው፣ ያም ደግሞ ለከሌ ብሎ እኮ የሚያሸማግለውም ሰው ተፈቅዶለት ነው፣ የሚሸመገልለት ሰውዬም ተፈቅዶለት ማለት ነው። አማላጁም የሚማለድለትም ማለት ነው። ምልጃ የሚሰጠው የሚፈለግለት ማለት ነው። ሱብሃነላህ። ስለዚህ መን ዘ ለዚ ማለት ቢማዕና ላ አሐድ አንድ እኳ የለም፣ አሸማግላለሁ ብሎ በራሱ ተማምኖ የሚቆም አንድም የለም። ታዲያ አንድም በሌለበት እነ እከሌ ያሸማግሉናል እከሌ ይደርሱልናል እያላችሁ የምታደርጉት ሽርክ መሆኑን ከወዲሁ አትረዱም ወይ እኮ ነው። መልእክቱ ግልጽ ነው። የሽፈዑ ዐንደሁ ኢላ ቢኢዝኒህ ማለት ፈላ አሐድ የተከለም ቢሸፋዓትን ወላ ገይሪሃ፣ በማማለዱም ረገድ ሆነ ከዚያም ውጭ ባለ ነገር አላህ እንዲያወሩ ራሱ ከፈቀደላቸው በኋላ እንጂ ማንም መናገር አይችልም፣ መናገር አይችልም። ሌላ ቦታ ላይ ማንም አይናገርም ያለ አላህ ፍቃድ ይላል። ፈላ የተከለሙና ይላል ኢላ ቢኢዝኒህ፣ ያለ አላህ ፍቃድ የሚናገር አካል የለም። ታዲያ ይህን ያህል ስልጣን እንኳ የሌለው ሰው ነው እንዴ ሊያማልዳቸው የሚችለው እያለ ነው። ፈላ አሐድ የምሊክ አን የተከለመ የውመል ቂያማ ኢላ ኢዛ አዚነ አላሁ ስብሓነሁ ወተዓላ ለሁ ፊል ከላም፣ እንዲያወራ ከፈቀደለት በኋላ እንጂ ማንም መናገር የሚችል አካል የለም። ስለዚህ ከአላህ ውጭ ያሉ መላኢኮችን በሏቸው፣ ነቢያቶችን በሏቸው፣ እንዲሁም የተለያዩ አማልክት የምትደረድሯቸው ሁሉ ያማልዱናል፣ እኛ እኮ እነሱን አናመልካቸውም፣ ግን ያማልዱናል ብለን ነው የምትሉትም ዋጋ የለውም፣ ዋጋ ቢስ ነው። ማማለድ የሚችል የለም ያለ አላህ ፍቃድ። በአላህ ፍቃድ ከሆነ ሀዳ ከአላህ ነው መለመን ያለበት። አራጊው ፈጣሪው አላህ ከሆነ፣ አዛዡ አላህ ከሆነ አላህ ነው መጠየቅ ያለበት። ያ አላህ የነቢያቶችን የመላኢኮችን ምልጃ ወፍቀኝ፣ ስጠኝ፣ ግጠመኝ ብሎ መለመን ያለበት ያው አላህ ነው።
ስለዚህ አላህ ለእኔ የሚያዋጣኝን የሚጠቅመኝ ታውቃለህና ጠቃሚውን ነገር እንዳታሳጣኝ ብለን መለመን ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለው ዱዓ ወይም ቁርአን እንደሚያስተምረን ማለት ነው። طيب ይቀጥላል። وقوله تعالى የአላህ ንግግርም የሚብራራበት ነው ይለናል። وكم من ملك ከመላኢካ ስንትና ስንት ነው፣ في السماوات በሰማያት ውስጥ በጣም ብዙ ነው ማለት ነው። كثيرون لا تغني شفاعتهم شيئا ምልጃቸው ምንም ነገር የማትጠቅም ስንትና ስንት አለ። إلا من بعد أن يأذن الله لمن يشاء ويرضى አላህ ለወደደውና ለፈቀደለት ለሻለት ከፍቃዱና ከመሻአቱ በኋላ እንጂ ሽምግልናቸው የማይጠቅሙ መላእክቶች ስንትና ስንት አሉ፣ ብዙ ናቸው። بمعنى كثيرون ማለት ነው። لا تغني لا تجدي ولا تنفع የማትጠቅም ውጤተ ቢስ የሆነች إلا من بعد أن يأذن الله አላህ ከፈቀደ በኋላ እንጂ ያውም ደግሞ لمن يشاء ለሻለ ሰውና ويرضى ለወደደለት ሰው ከዚህ በኋላ እንጂ ምልጃቸው የማትጠቅም ብዙ መላእክቶች አሉ። ታዲያ መላእክታን የሚያክል አካል ንጹህ የተባሉ ጌታቸውን የማያምፁ ያዘዛቸውን የሚፈጽሙ የተባሉ ጥንካሬ ያላቸው ኃይል ያላቸው የሚባሉ ለአላህ በጣም ቅርበት ያላቸው የሚባሉ ስንትና ስንት አሉ፣ ብዙ ናቸው። አላህ ካልፈቀደላቸው በቀር ምልጃ ማድረግ የማይችሉ ከተባለ ከነሱ በታች ያለው አካል ነቢያትን በሉት ሷሊህን በሉት ማንም በሉት ዋጋ የለውም ነው። ጠይብ ግልጽ ነው መልእክቱ ማለት ነው። ወቀውሊህ ተዓላ የአላህ ንግግርም የሚብራራበት ምዕራፍ ነው ይለናል። ቁል ድዑ ለዚነ ዘዓምቱም ሚን ዱኒላህ እስቲ ከአላህ ውጭ ይጠቅሙናል አማልክቶች ናቸው ይረዱናል የምትሏቸውን አምጧቸው እስቲ ይላል አላህ። ቁል በል መልእክት አስተላልፍ እያላቸው ነው ለነቢዩ ዓለይሂ ሰላቱ ወሰላም። ምን ኡድዑ ለዚነ እነዚያን ጥሯቸው እስቲ ዘዓምቱም የተከራከራችሁባቸው ያላችሁትን ሚን ዱኒላህ ከአላህ ውጭ أنهم آلهة አማልክት ናቸው፣ ጠቃሚዎች ናቸው፣ አገር ይጠብቃሉ፣ ያማልዳሉ፣ ፈጣሪ ጋር ያገናኛሉ የምትሏቸውን ግለሰቦች አምጧቸው በላቸው እስቲ። لا يملكون مثقال ذرة في السماوات ولا في الأرض ዘራ ታክል አለ ትንሽ የጉንዳን ወይም ጭጯን ወይም ብናኝ ያክል ንበል مثل ذرة ብናኝ ታክል እንኳ ስልጣን የላቸውም በሰማያትም ይሁን ወላ በምድርም ይሁን። ብናኝ በጮራ መስኮት ላይ ሲበን የምናየው ብናኝ ነገር የለም። እሷን የምታክል እንኳ ስልጣን የላቸውም። ምን ለማድረግ? እናንተን ለመርዳት፣ እናንተን ለመተባበር። ለራሳቸውም ስልጣን የላቸው እንኳን ለእናንተ ሊጠቅሙ ቀርቶ ነው። እና እንዲህ ያሉትን አካሎች ይጠቅሙናል፣ ያዋጡናል ብላችሁ ትማጸናላችሁ፣ ያማልዳል ትላላችሁ፣ ትንሽ አታፍሩም ነው የሚለው አላህ። وما لهم من شرك وما له منهم من ظهير የዚህው አንቀጽ መቋጫው ማለት ነው። وما لهم ለእነርሱ የላቸውም ለእነኚህ አማልክት ናቸው ለምትሏቸው فيهما በሰማይም ሆነ በምድር من شرك ተጋሮ የላቸውም፣ ሸሪካንት የላቸው ከአላህ ጋር። وما له ለአላህ የለውም منهم ከነኚህ አማልክት ናቸው ያማልዳሉ ከምትሏቸው አካሎች من ظهير ረዳት የሚባል ነገር የለውም፣ ትንሽም ረዳት የለውም። አላህ ራሱ የቻለ የተብቃቃ ሰማይ ምድርን ዓለምን የፈጠረውም እሱ ነው፣ የሚያስተዳድረውም የሚቆጣጠረው እርሱ ብቻ ነው። ولا تنفع الشفاعة عنده ይላል። ከዚህ በኋላ አላህ ዘንድ ማማለድ አትጠቅምም إلا لمن أذن له እርሱ ለፈቀደለት ሰው ቢሆን እንጂ እሱ ለፈቀደለት እንጂ የማማለድ እድል ያለው አንድም የለም። ሱብሃንአላህ። ዘራ ማለት من خير أو شر ነው። ከኸይርም ነገር ይሁን ከጠቃሚ ነገር፣ ከመጥፎም ነገር ይሁን ከጎጂ ነገር ብናኝ ታክል እንኳ ስልጣን የላቸውም። الذرة النملة الصغيرة ይላሉ። ويقال لكل جزء من أجزاء الحباء ذرة ይባላል። طيب من السماوات والأرض የሰማያትና የምድርን ጉዳይ በማስተናበሩ ረገድ ላይ አንድም ረዳት የለውም። ከነሱ ትንሽም ረዳት የለውም። እነርሱም ደግሞ ምንም አይነት ተጋሮ የላቸውም። ይሄ የአላህ ስልጣን ብቻና ብቻ ነው ይላል። ከበርካታ አንቀጾች አሁን ካየናቸው የምንረዳቸው በርካታ ነገሮች አሉ። ሸፋዓ መለመን ካለበት ከአላህ ብቻ ነው። ከአላህ ውጭ ያለ አካል ስልጣን ስለሌለው ይሄን አድርግ ተብሎ አይለመንም ነው። ስለዚህ ሐታ ረሱል ዓለይሂ ሰላቱ ወሰላም ቢሆን እንኳ አጊፍና ያ ረሱላላህ አይባሉ ወይም ምልጃውን እንዳትረሱኝ ነገ ቀን እንዳትረሱኝ ተብሎ ነብዩ ዓለይሂ ሰላቱ ወሰላም መለመንና መጠየቅ የለባቸው። ሽርኩን ቢላሂ ዐዘ ወጀል። ይሄ ነብዩም ሆኖ ጅብሪልም ሆነ ያላቸው ስልጣን አይደለምና መባል ካለበት ያ አላህ ነው። ጌታዬ ሆይ የነብዩን ዓለይሂ ሰላቱ ወሰላም ሸፋዓ የሌሎችንም ሷሊሆች ሸፋዓ እንዳትነሳኝ ብለን መለመን ካለብን ከአላህ ነው መለመን ያለበት እንጂ ወደ ማንም አትማጸኑ። በእናንተና በአላህ መካከል መልካም ስራዎቻችሁን አላህን መታዘዛችሁና መገዛታችሁ ካልሆነ በቀር ሌላ መቃረቢያ አያዋጣችሁም ነው እያለን ያለው ማለት ነው። አንድ አካል ይረዳል ተብሎ የሚታሰበው በሰዎች ዘንዳ የሆነ ነገር ሲካተቱ ነው። በቀላሉ አራት ነገሮች፣ አንደኛ ማሊክ ሲሆን ነው፣ ያ ነገር ንብረቱ ሲሆን ነው። ጠይብ ወይም ደግሞ የራሱ ጠቅላላ ንብረት እንኳ ባይሆን ተጋሮ ሲኖረው ነው። ሽርካ ከሰው ጋር እንኳ ሆኖ ይሄ ንብረት የኔና የከሌ ነው ሲባል እስቲ ባይሆን አንተ ያለን ካለ ድርሻ ስጠኝ ተብሎ ይጠየቃል። ይሄም የላቸውም ማለት ወይም ደግሞ እከሌ እንኳ እከሌ ረድቶታል የሚባል ቢሆን የመርዳት ባህሪ ቢኖር እከሌ ይሄን ገንዘብ ሲያካብት እከሌ ረድቶት ነው የደረሰው ቢባል እስቲ እንደው አንተ ረድቶት ነውና ይሄን ነገር ያገኘው እስቲ በአንተ አማልኝ እከሌን እንዲሰጠኝ አድርግልኝ ይባላል። ያ ሰው ከሄደና ከለመነው እሺ ነው የሚለው። ለምን ያውቃልና ያ ንብረት ሊያገኝ የቻለው በእከሌ ምክንያት መሆን ስለሚያውቅ ማለት ነው። አላህ የዚህ አይነት ባህሪ የለውም፣ ረዳት የለውም ማለት። ወይም ደግሞ የማሸማገል እጣው ፈንታው ሲኖረው ነው፣ ሸፊዕ ሲሆን ነው። ሸፋዓም ደግሞ የአላህ መሆኑን ገለጸ። ማማለድ የሚባለው የምልጃ የሚባለው ስልጣን የአላህ መሆኑን ገለጸ። ስለዚህ ከዚህ ከአራቱ እንኳ አንድ የሌለው አካል ምንም ሊያደርግ አይችልምና ከአላህ ሱብሓነሁ ወተዓላ ብቻና ብቻ ለምኑ፣ ጠይቁ። ሸፋዓ ከማንም አይፈለግም ከአንድ አላህ ሱብሓነሁ ወተዓላ ብቻ እንጂ ይለናል። የዛሬው ደርሳችን ኢንሻአላህ መልካሙን ሰምተው ከሚጠቀሙት መጥፎውን አውቀው ከሚርቁት ያድርገን እያልኩኝ በዚህ ይጠናቀቃል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.